የዳዊት ድሪምስን ጉድ ላሳያችሁ። ዝም ብላችሁ ሴቶቹ ከመኪናው ወረዱ።
ምንድን ነው ያልከው? ምንድን ነው ያልከው?
ምንም አላልኩም።
ጭራሽ ይድልኝ።
Art ሙያ ውስጥ ብቻ አይደለም ያለሁት፣ የስነ ልቦና ባለሙያም ጭምር እና ሴት የኔን የስነ ልቦና ሙያ እገዛ ማግኘት የሚፈልጉ ሰዎች ካሉ
ወይኔ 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 ድሕሪ ገዛ የኳድዳሎ።
ሰላም ሰላም፣ ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች፣ ዛሬም ተመልሰን መጥተናል።
ቤዛ ለእናትሽ ታይተሻል፣ ብናገርብሽ አገር ምድር ምን ይልሻል? ሳልናገር እንኳን ሳር ቅጠል ታዝቦሻል። ሁሉም በሩን
ዛሬም እናንተ ዘና ፈታ የሚያደርጉ ቪዲዮዎች ይዤ ተመልሻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እናንተም ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትዘንጉ። እንደተለመደው ደግሞ ቪዲዮአችንን ከመጀመራችሁ በፊት like ማድረጋችሁን አትርሱ። እያልኩ በቀጥታ ወደ ቪዲዮአችን።
ቤዛ ለእናትሽ ታይተሻል፣ ብናገርብሽ አገር ምድር ምን ይልሻል? ሳልናገር እንኳን ሳር ቅጠል ታዝቦሻል።
የሀብታም ቀብር።
አቤት ሰው ከንቱ፣ የፈለገ ቢመች ትሞታለህ። አይ ሰው ከንቱ።
ቀበራችሁት?
እንደው አፈር አለበታችሁት።
አፈር ኧረ ተው ተው ተው፣ ይኸውልህ እኛ ነን ቆመንም አፈር ሞተንም አፈር የሚበላ፣ በህይወት እየሄድንም አፈር የሚቦንብን ቀረ። Brother ቀረ። እንዴ ስማ፣ ይሄ ፊት ለፊት የሚታየው አዳራሽ ይታያል አይደል? ቸርቿ ነች አሉ የሰጠቻቸው። ይሄ አንተ ቅንጡ ይሄ መሰብሰቢያ አዳራሽ የሚመስለው ገባው። እኔ የፈለገ ሀብታም አፈር እንኳን ባይበላው የሆነ ሲሚንቶ ምናምን ነው ብዬ ነው የጠበቅኩት። የሆነ አዳራሽ ውስጥ እንዲህ የሆነ የተዘጋጀ የሆነ እንደ shutter ነገር አለ። ሳብ አድርገው እዛ ውስጥ አስገብተው ዘጉት ማለት። ከዛ ምንድነው ተቀበረ።
እቺ ፊልም ላይ
እንደምናየው ሳብ አድርጎ ከተው ተቀበረዋል።
አፈር በላቸው ቀረ።
ተው ተው ተው፣ አፈር በላቸው። ስማ፣ እኛ አሁን ይሄ ቆመን ቆመን ከምንኖረው ኑሮ የእነሱ መቃብር ይሻላል። አታ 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 እንዴ እንዴ አታ አታ ቀብር ኧረ ቀብር ላይ በስመ አብ፣ ኧረ ፍቱ ፍቱ ታስማ ሰማ ይኸውልህ፣ አይ እኔ አሁን እንደዚህ አሞላቆ ቢቀብሩኝ ይሄ አሁን የሞቼ እኔ እዚህ ውስጥ ብቀበር መድኃኒዓለምን እነሳለሁ እነሳለሁ። ወዬ ወዬ፣ እሺ እሺ፣ መጣሁ።
የሀብታም ነገር ምንም ማድረግ አይቻልም። ልዩነት እኮ በቃ የሰማይና የምድር እየሆነ ነው ልዩነት። ጉልቤ chick ስትጠብስ።
አሁን እኔ chick አልፈልግ፣ የምፈልገው ጨላ ብቻ።
ምንድን ያልከው?
አይደለም።
ዘል
ያው በቃ ደውልሻለሁ፣ ደውላለሁ።
እንዴ እሷ ነች ቤት ድረስ ሸኝታው ቤት አስገብተው ምናምን የምትሄድ።
አይደለኝ ሀዘን ጭንቀቴ።
ምንድን ነው ያልከው? ምንድን ነው ያልከው?
ምንም አላልኩም።
ጭራሽ ይድልኝ።
አይዞህ ወንድሜ። የተመቸኝ እዚህ ጋር ቤት ድረስ ሸኝታው አስገብታው ምናምን ሁሉ ነገር በጉልበት ነው። እምቢ ካለ በቃ።
አባ አባ፣ የምሳ ብር ውስጠኝ በእናታችሁ።
ውይ እኔማ የለኝም።
ኧረ አባት ለምሳ ነው። እሷ ሚስትህ እኔ እህት እሆናለሁ። ኧረ
ውይ ዝርዝር ስላልያዝኩ ነው እንጂ እሰጥሽ ነበር እኮ፣ እሰጣት ነበር እኮ።
የስንት የስንት ነው ልዘርዝርላችሁ?
ባንኬ ውስጥ ነው ያለው።
Mobile banking አትጠቀም? 1000።
ስልኬ እቤት እኮ ነው፣ አልያዝኩትም እኮ፣ እቤት ነው አካውንቴ ስልኬ ላይ ነው ያለው።
የት ነው? ቤት ነው?
እቤት እኮ ነው።
እኮ እንሂዳ፣ መኪና ይዣለሁ። እሰይ no።
ጭራሽ መኪና አላት፣ ብር ኪሷ ውስጥ አላት፣ ግን ርቧት ያበደ ስልክ አላት። በግድ በቃ በግድ አንቆ ሊቀበሉ ሲሆን።
መቼም ይሄ ልጅ እያለ እዚህ ግቢ ላይ የሆነ ነገር ማድረግ አይቻልም። መቼም ልብስ ባሰጣ ላፍ፣ ባሰጣ ጫማ ባሰጣ ላፍ የለም አይደል? አዎ፣ ሳያይኝ እጅ ቁጭ ላድርጋት እንጂ።
A few moments later.
አንተ አንተ ምን እየሰራ ነው? ምን እየሰራ ነው?
እባክህ ከኛ ፀሐይ ላይ አውርድ እባክህ። ያመሃል እንዴ?
ኧረ እናንተ ፀሐይ ላይ
ፀሐይም የኛ የእናንተ ምናምን መባባል ተጀመረ እንዴ? ማለቴ ፀሐይንም የኛ የእናንተ ከኛ ፀሐይ ላይ አውርድ እኛ ጋር እንዳታሰጣ ምናምን መባባል ተጀመረ ማለት ነው። እዚህ ደረጃ ስትያዝ ማለት ነው የምትለው ሲጠፋ።
የዳዊት ድሪምስን ጉድ ላሳያችሁ። ዝም ብላችሁ ሴቶቹ ከመኪናው ወረዱ። ከዛ መኪናው በር ተዘጋ እንግዲህ እንደምታዩት። ከዛ እዚች ጋር ቆሙ ምናምን ነገር፣ እስቲ ምን ሊሆኑ ነው ብዬ መኪናውን ዘግተው ወደኋላ ተመለሰ እና ከዚህ መኪና ውስጥ እንዳልወረደ ሰው ምናምን ነገር እንደ አዲስ እንዲመጣ ምናምን ሲያደርጉት ያው ፕሮቶኮሉን ለመጠበቅ ያክል ነው ብለን በቃ እነሱ ወደኋላ አድርገው ሲመጡ ለካሜራማን ነው ምናምን ብዬ ነው ያሰብኩት። ካሜራማን እንዲያምር ለካሜራ ማለት ነው። ለካ ሆዬ እነሱ ሴቶቹ ከዚህ መኪና እንደወጡ እንዲታወቅበት አልፈለገም። አጅሬ ሆዬ ምን ሊሆን ነው? ይሁማ።
ለምን ቆይ ሴቶቹ ከዛ መኪና ቢወርዱ ምንድነው ችግሩ? እንዲታወቅ ያልፈለገበት ምክንያት ምንድን ነው? በአንቺ አባባል ማለት ነው።
ሰላም አላላቸውም። እዩ እዩ ሰላም ሲላቸው ያው ሰላም ነው አይተዋወቁም አሉ። ሰላም ነው አላሉትም። ይመቸው። ከዛ በቃ እጅቦቱን አሁን ገቡላቸዋለሁ። ይመቻቸው። እንዲህ ነው ለካ prank የምታረጉን ለካ እላቸዋለሁ። ጀማው yo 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 ይላል። ደህና።
የአንቺ የነገሩን ማቀሳሰር ግን በጣም አሪፍ ነው። ነገሩን ያቀሳሰር ምናልባት እነሱ እንዲህ ሊያደርጉበት የፈለጉ የራሳቸው ምክንያት ይኖራቸዋል፣ የሆነ ምክንያት ይኖራቸዋል የራሳቸው። አንቺ ግን
በ art ሙያ ውስጥ ብቻ አይደለሁም ያለሁት፣ የስነ ልቦና ባለሙያም ጭምር ነኝ። እና ሴት የኔን የስነ ልቦና ሙያ እገዛ ማግኘት የሚፈልጉ ሰዎች ካሉ ቦሌ ገነት ህንፃ ሰባተኛ ፎቅ ላይ ሮብና አርብ ከጠዋቱ 2 ሰዓት እስከ 6 ቢሮ ስለምገኝ የፈለጉትን አይነት የስነ ልቦና ማማከር ስራ ስለምሰራ
አቤት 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 አቤት!
መጥተው እንዲጎበኙኝ በዚህ አጋጣሚ መልእክቴን አስተላልፋለሁ።
አንተ ግን level ኡን ከፍ አድርገን የሰቀልከው ከፍ።
ሄኖክ ለካ እኔ ፊልም ብቻ ምናምን የሚሰራ መስሎኛል። ለካ እሱ ሴቶች ያው ሰምታችኋል። ግን ተው።
አንዳንድ ብልጥ ሴቶች ከዝንጀሮ ትንሽ መለስ ያለ ወንድ አግብተው ህይወታቸውን ሙሉ በሰላም ይኖራሉ። አላችሁ ቆንጆ ሴት ቆንጆ ወንድ እያላችሁ ዘላለማችሁን በእንባ ስትታጠቡ የምትኖሩ። የወንድ ልጅ ቆንጅና ከግድግዳና ከፎቶ አያልፍ።
ኧረ እባክሽ።
So እናንተ ታውቃላችሁ። Bye።
አይ ዘንድሮ ምን እናድርግ? በየ social media ው እንዳለ መካሪ ብቻ በዛ፣ አዋቂ ነን ባይ ብቻ። አንቺ ደግሞ ምን የሚለው ብቻ ምን እንደምል አላውቅም። ግን አንቺ ፀጉርህን ተቆርጠህ ቤት ስትገባ
That's my boy. That's my boy. ነግሬሽ ነበረ። አኮራኝ። ዛሬ ገና ነው ያኮራኝ።
እቺ ነገር እኮ የምር በቃ በመላው ኢትዮጵያውያን common ነች ማለት ነው። ሁሉም እናትና አባት ጸጉራችሁ እንደዚህ ተቆርጣችሁ ምናምን ስትገቡ በጣም ነው ደስ የሚላቸው፣ በጣም ነው የሚወዷችሁ። ጎሽ በቃ።
ቆይ ግን ስሙ ተባረክ የሚባለው ልጅ ተባረክ ሲባል አቤት ነው የሚለው ወይስ አሜን ነው የሚለው? Comment ላይ ጻፉልኝ እስቲ።
እሺ comment ላይ ጽፋችሁ መልሱልን ማለት ነው። ይሄ ልጅ በባለፈው ቪዲዮ 2 ሚሊዮን ብር account ላይ ገብቶ ተሳስታችሁ ያስገብታችሁ ጥፋታችሁን ይቅር ብሎ ያለፈላችሁ ልጅ ነው። አሁን ደግሞ ይሄን ጥያቄ መልሱልን ማለት ነው። እንዴ ውሻ ታክሲ ውስጥ፣ ኧረ ወይኔ ወረደ እንዴ! ቆይ ተሳፍሮ ሊሄድ ብሎ ነው ወይስ ከሆነ ቦታ ተሳፍሮ ሄዶ የሚወርድበት ቦታ ሲደርስ ወርዶ ነው ወይስ እንዴት ነው? ቆይ ውሻ እንደዚህ አይነት እንትን ላይ ደርሷል ማለት ነው። የሀገራችን ውሾቻችንን በታክሲ የሚፈልጉበት ቦታ ምናምን መሄድ ከጀመሩ ምናምንማ።
ጨጨብሳም ታበላለች፣ እክልም ታበላለች። ላይላ ላይ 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 ላይላ ላይላ ላይ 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 ላይላ።
Class ትምህርት ቤት መማሪያ ማለት ነው። ከመማሪያነት ወደ እንትን ተቀይሯል እንዴ? ዳንስ ምናምን የሚማሩበት ምናምን ስሙ ጠፋኝም እንደሚባል ወደ እሱ ተቀየረ ወይስ ምንድን ነው እሱ? ምን እንደምል አላውቅም። ግን የፈለገ በአሁን ሰዓት ያለው ተማሪዎች ተስፋ የሚያስቆርጥ ምናምን ሁኔታ ራሱ ቢሆን ግን በዚህ ልክ እንደ ጉረኛ ሚዲያ አመለካከት እንደ ራሴ ነው ማወራ ማለት ነው። ትምህርት ቤት መማሪያ class desk ላይ ወጥቶ እንደዚህ መጨፈር ምናምን በጉረኛ ሚዲያ ምልከታ ይህ ልክ አይደለም። በእኛ ጊዜ እንኳን እንደዚህ desk ላይ ወጥተህ ምናምን ልጨፍር እሱ ሲያምርህ ይቀራል ማለት ነው። አሁን ግን በጣም ትንሽ የሚያሳዝን ሁኔታ ላይ እየደረስን ነው ማለት ግን እንደ ጉረኛ ሚዲያ አመለካከት class ላይ እንደዚህ መሆን ምናምን ልክ አይደለም። ቤት መጠጥ ተከልክለ እንግዳ ሲመጣ
በሉ እንግዲህ ሰላም ሁኑ።
ልትሄድ ነው እንዴ?
አዎ። ባለቤትሽ የት አለ? ይኸው አገኘሁት። የት እየሄድክ ነው? ሌላ ጉዳይ አለኝ። ሳላያችሁ አላልፍም ብዬ ነው። ይሄ የቤታችን ህግ ነው። ሳይቀመስ አይወጣም። ግድ የለም ሌላ ጊዜ። የማይሆነውን መድኃኒትም እየወሰድኩኝ ነው።
ለምን አትተውም? መድኃኒት ወስዳለሁ አልህ እኮ።
እንደውም አትወጣም። ታገሱ።
ምን የሚሉ ድርቅና ነው? ተው እንጂ።
ተይኝ፣ እኔና አንቺ በኋላ እናወራለን። ተረጋጋ እንጂ። አልረጋጋም። ያዝ ይጨመር።
ምን ነው አንተም ተረዳው እንጂ ምንድን ነው እሱ? እሱ እቺን አጋጣሚ በመከራ በመከራ ሲጠብቃት ነበር። መቼ እንግዳ መጥቶ ቤት ከእንግዳ ጋር ፈታ ብዬ እጠጣለሁ ምናምን ብሎ አንተ ደግሞ ጭራሽ ሳጠጣ ምናምን ልትሄድለት ነው። ምን ሆነ ነው? ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች እስካሁን ስናያችሁ የነበሩ ፈታ ዘና ያሉ ቪዲዮዎች ይሄን ይመስሉ ነበር። እናንተም እንደወደዳችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። በቀጣይም እንደዚሁ እናንተን ፈታ ዘና የሚያደርጉ ቪዲዮዎች ይዤ እስከምመጣ ሁላችሁም ባላችሁበት ሰላም ሁኑ። ቻው።